ሰላም አሌይኩም ቤተሰብ፣ እንዴት ናችሁ? ጓደኞቼ ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ቢዛ ነኝ። እንግዲህ አዲስ ቪዲዮ ይዤ ከች ብያለሁ። ዛሬ እንደምታዩት ቆንጆ መካቶና sponge cake አሳያችኋለሁ ማለት ነው። ቪዲዮ እስከ መጨረሻ ተከታተሉን። ስለምትከታተሉም ስለምትበረታቱን በጣም ነው ማመሰግናችሁ። አላህ ይጠብቃችሁ። ሀገራችንም አላህ ሰላም ያርገው። ሰላም ብዝት ብዝት ትበልልን እላችኋለሁ። የሀገራችን ነገር በጣም እያሳስበን ነው። ኢትዮጵያ ለዘላለም ትኖር። ስለምትበረታቱን በጣም ነው ማመሰግነው። ጀዛከላ፣ ጀዛችሁን አላህ ይከፍላችሁ። ቆንጆ ይህም እንደምታዩት መካቶና sponge cake አሳያችኋለሁ። ቪዲዮ እስከ መጨረሻ ተከታተሉኝ፣ አበረታቱኝ። ስለምትበረታቱኝም በጣም ነው ማመሰግናቸው። እንደምታዩት እዚህ ጋር የሚያስፈልገኝ ሁሉ አቅርቤ ያለው እዚህ ጋር ትናንሾች ማኮኖች አለ ማለት ነው። ዘይት ሩብ፣ እንዲሁም ሩብ cup ስኳር፣ ቫኒላ፣ ወተት፣ ሶስት እንቁላል፣ 2 cup ዱቄት እና baking powder አለኝ ማለት ነው። እንደምታዩት አዘጋጅቼ ያለው የምቀላቀለው እቃ በዚህ ነው ማለት ነው። ቀለል ያለ ነው፣ ከበድ የሚባለው ኬኮች አይደለም። ወዲያው የምትጨርሱት ነው። በእንፋሎት ብቻ ነው የምናረገው ማለት ነው። ሶስት እንቁላል፣ ሩብ cup ዘይት እንዲሁም ግማሽ cup ስኳር እንደምታዩኝ ማለት ነው። ትንሿ ማንኪያ ላይ ደግሞ ቫኒላ ማለት ነው። ለኬክ አንደኛው ማለት ቫኒላ ነው ማለት ነው ለጣሙ። ይሄ baking powder በትልቁ ማንኪያ አንድ ተጠቅሜ ያለው ማለት ነው። እሱ ነው ማለት ነው baking powder። ጨው ትንሽ እንዲሁም ትንሹ ማንኪያ በሻያ ማንኪያ ማለት ነው። ከዛ እንዲሁም ግማሽ cup ወተት ነው ማለት ነው። መጀመሪያ እሱን በደንብ እናቀላቅለዋለን። ዱቄቱም ቫኒላም ጨምሬበታለሁ። ሁሉ ነገር አዘጋጅቻለሁ። እነዚህን ግን በደንብ መምታት አለበት። እንደዚህ በሽቦ ሆነ በሌላ ማሽን መምታት ይቻላል። እኔ በዚህ ስለምወድ ነው። ያው እንደምታዩት በዚህ በደንብ መፍጨት አለብን። ወዲያው የምትጨርሱት ነው። ቀለል ያለ ነው ማለት ነው። ይኸው አያችሁ በደንብ መትቼ ያለው እንደምታዩት። አሁን ዱቄቱን ትንሽ ትንሽ እያረኩኝ ያረጋለሁ ማለት ነው። ይኸው እንደምታዩት እንዳይበነን መጀመሪያ እንደዚህ ራሱን እንትን ብዬ ከዛ እለኩሳለሁ ማሽኑን ማለት ነው። እንደምታዩት በደንብ መቀላቀል አለበት። ኬክ ደግሞ እንደምታዩት በደንብ መቦካት አለበት። አያችሁ እንደዚህ ትንሽ ትንሽ እያደረግን፣ ደቂቃውን ግን እየቆጠብኩ ነው፣ ግን እየሄደብኝ ነው። ይቅርታ አድርጉልኝ። እንደምታዩት አሁንም ትንሽ ትቀራለች፣ መምታት አለበት። መወፈሩም የለበትም መቅጠኑም የለበትም። የኬኩ ሊጥ እንደምታዩት በዚህ መልኩ ነው መሆን ያለበት። በደንብ እየመታውን እንደምታዩ ያው ቆንጆ ነው። በዚህ መልክ ነው መሆን ያለበት። ከወፈረም ጥሩ አይደለም። በዚህ ቀንሼ በዚህ cup አረጋለሁ ማለት ነው። የኬኩ አሰራር ደግሞ በእንፋሎት ትናንሾች cup ኦች ስለሆነ ለማድረግ ይመቸኛል። እነዚህ ናቸው ማለት ነው። ትናንሾች የ cup ፕላስቲክ ነው ማለት ነው። የእንፋሎት የተዘጋጀ የራሱ እንደዚህ በእንፋሎት ነገር የተዘጋጀ ፕላስቲኮች cup ነው ማለት ነው። ሁሉም ላይ ትንሽ ትንሽ አረጋው ነው። ቀለል ያለ ነው፣ የሚከብደው ነገር የለውም። ያው እንደምታዩት ማለት ነው። በእነዚህ ላይ ነው ማረገው። ውሃውን አፍልቻለሁ። እንደምታዩት ትንሽ ለሽታው ቫኒላ አድርጌያለሁ። ውሃ ለአረፋ ሆኗል። ትንሽ ለሽታው ጥሩ ነው። ቤቱም ሽታው በቃ ጥሩ ነው የሚሆነው። የፈላ ውሃ ላይ ቫኒላ፣ የቫኒላ ቡኒ ቫኒላ ሳይሆን ነጭ አለ። ለኬኩ ሳይሆን አንዳንዴ የምንፈልገው ምግብ ላይ የምናረገው ቫኒላው እና ለእንፋሎት ለኬክ እንደዚህ ህብስት ስንሰራ፣ የሀገራችን ህብስት ስንሰራ እንደዚህም ለእንፋሎት ጥሩ ነው።
እኔ ብዙ ጊዜ እጠቀማለሁ። አብሶ አብሶ እንደዚህ ኬክ ሲሰራ እንደዚህ እንፋሎት ላይ ቫኒላው ነጭ አለ፣ እሱን ጠብ አድርገን የፈላ ውሃ ላይ ኬኩን ስትጋግሩ ቤቱ ሽታው በጣም ደስ ይላል። እንደምታዩት አጨማለቁ እጄ ያው ካሜራ ስለያዘው አይመቸውም። እንደምታዩት አርጌያለሁ ሁሉንም ማለት ነው። እንደዚህ ካረኩ ወዲህ ሸፈን ማድረግ ያለበት ትንሽ አቆይቼ foil ን ወይም አልምሎ ማድረግ አለው ማለት ነው። ትንሽ ክሬም ነገር ስለፈለኩኝ ይሄ ስኳር የተፈጨ ዱቄት ስኳር ነው ማለት ነው። ቫኒላ ነው፣ ለክሬሙ ነው ይሄ። ገሽታ ገሽታ ያ ሁለቱም አይነት አለ ማለት ነው። ይሄ ክሬም ነው የሚባለው። ሶስቱንም አርጌ አሁን ትንሽ ቫኒላውን አርጌ በደንብ እመታለው ማለት ነው። እንደምታዩት ጠብ ነው ማረገው ከቫኒላ እንዳይበንንብኝ መጀመሪያ እንደዚህ ማድረግ ያለብን ዱቄት ስለሆነ ስኳሩ ቀስ አድርገን ማሽኑን መምታት ነው ማለት ነው። ያው እንደምታዩት እንደዚህ መቀላቀል አለብን። ይኸው እንደምታዩት ቆንጆ ነው። እንደዚህ በደንብ መትቼ አንድ 10 ደቂቃ freezer በረዶ ውስጥ ነው የማረገው ማለት ነው። በረዶ ውስጥ እንደምታዩት በደንብ ቀላቅያለሁ። ትንሽ ልምተውና አቆማለሁ ማለት ነው። ይኸው እንደምታዩት ቆንጆ ሆኖታል። አሁን እንደዚህ አድርጌ በረዶ ውስጥ አስቆያለሁ አንድ 10 ደቂቃ ማለት ነው። ኬኩ በስሎ እስከሚቀዝቅዝ መጠበቅ አለብን ግዴታው ማለት ነው። Already ኬኩም በስለዋል እንደምታዩት wow ያምራል። እንግዲህ አንዳንዱን አንስቶ ማብላት ብቻ ነው የምጠብቀው። ቆንጆ ነው ማለት ነው። ያው እንደምታዩት ንፍት ብሏል። ልክ እንደ ህብስት ማለት ነው። ብዙ ጊዜ የሶፍት ኬኮች እንደዚህ ቢጋገር ጥሩ ነው ወይ እሳቱን በደንብ እንትን ተቀንሶ መጨረሻው ላይ ያው እንደምታዩት ሊጥ ምናምን የለውም በስለዋል። ይኸው ካፖቹን በጣም ያምራሉ። ለነ እንፋሎት የሆነ እንደዚህ ለኬኮች የተዘጋጀ ነው። በጣም ነው የሚያምረው ንፍት ብሎ ከዛ ክሬሙን ቁጭ ቁጭ አድርገን አንስቶ መብላት ብቻ ነው ማለት ነው። ከመካቶ ጋር ከቡና ጋር በፈለጋችሁ በሻይም ጋር ይሆናል። የፈለጋችሁ ምሳት እንደዚህ ምሳ ከተበላ ወዲህ በተለይም ልዩ ነው የሚሆነው። እንደምታዩት ቆንጆ የሀገራችን ለማድረግ እንችላለን። ያው ስፖንጅ፣ እውነትም ስፖንጅ ራሴ ማደንቅ ያለው ያው እንደምታዩት ቆንጆ ነው። ግን አንዱን መስቼ አልበላም ትንሽ ሙቀትም ስላለኝ እና ያው እንደምታዩት አፍንጫውም ተዘጋግቷል። ትንሽ ኮሮና ይዞኛል፣ ግን አፍንጫውን አልለቀቀኝም። እንግዲህ ክሬሙን አውጥቻለሁ ከበረዶ ቤት። የምፈልገው ፕላስቲክ ነገር ላይ ወይም የክሬሞች የተዘጋጀው ፔስታል አለ፣ እሱ ላይ የክሬም ቅርጽ መውጫውን አስገብቻለሁ። እንደምታዩት ላስቲኩ ይሄ ነው ማለት ነው። ረዝም ያለ ነው። እንደዚህ ዲዛይን ለማውጣት ይመቻል። ያው እንደምታዩት መካቶም ከጎኑ አለ። ከዛ እንደምታዩት ክሬሙን ቁጭ ቁጭ እናደርጋለን በላይላ ማለት ነው። ያው እንደዚህ ማለት ነው መሆን ያለበት። ያው እንደምታዩት ሁሉም ላይ እንደዚህ ቁጭ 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 እናደርጋለን። ለማብላት ይመቻል። አራ ማድረግም ይቻላል። በመካቶ እንደዚህ በሻዩ በቡና ሲሆን በጣም ጥሩ ነው። በተለይም ከሰዓት በኋላ ምን እንደምላችሁ አላውቅም። ሞክሩት፣ ትወዱታላችሁ። Wow ያምራል። የፈለጋችሁ እንደዚህ የኬክ ዲዛይን እንደዚህ ፍራፍሬው ነገሮች ካለ እንደዚህ ድርቅ ያለ ሀላዋ ውስጥ የምንጠቀማቸው ናቸው። ብዙ ጊዜ እንደዚህ decoration ላይ የምንጠቀማቸው ነገሮች ካለ ማድረግ ይቻላል። ያው እንደምታዩት በጣም ነው የሚያምረው። የመካቶ አሰራር ደግሞ እንቀጥላለን ማለት ነው። Already የኬኩ ነገር ጨርሰናል። ስለተከታተላችሁኝ አመሰግናለሁ ማለት ነው። ሁለተኛ ቪዲዮ ላይ እንሄዳለን። ያው በጣም ነው የሚያምረው፣ ሞክሩት፣ ትወዱታላችሁ። እንግዲህ በጣም ያምራል። ሀገራችንም ሰላም ያርግልን፣ ሰላም ብዝት ይበልልን እንጂ ሀገራችን ሁሌ አዲስ አመት ሲመጣ ኮተት ነው የሚመጣው። ይሄ የተረፈችው ሊጥ ነበረች ማለት ነው። በዚህ መጋገሪያው ላይ አድርጌያለሁ። እሱ የኛ ነው የሚሆነው። እንደምታዩት በጣም ያምራል። በቃ ቆንጆ ነው። Sponge cake በዚህ መልክ ነው መሆን ያለበት። ክሬሙ ውስጥ ላይ ስለተቀመጠ ትንሽ ሊቀልጥ እንትን እየሆነ ነው። ግዴታ ፍሪጅ ውስጥ መግባት አለበት ማለት ነው። ወደ መካተው አሰራር ስንሄድ እንደምታዩት እዚህ ጋር ያው አዘጋጅቻለሁ የሚያስፈልገኝን። እዚህ ጋር ቡና አለኝ፣ ኔስካፌ ማለት ነው። የምፈጫው በዚች እቃ ነው። እንግዲህ ያው ግማሽ cup ስኳር፣ ግማሽ cup ቡና መካተው እፋይ ምንድነው ኔስካፌ ግማሽ cup፣ እንዲሁም ስኳር ግማሽ cup ተመሳሳይ ነው መሆን ያለበት። እንደምታዩት ውሃም እንዲሁም ግማሽ cup ነው መሆን ያለበት። ሶስቱም እኩል መሆን ያለበት። ለጣዕሙም ልዩ ነው የሚሆነው። አንዱ ከፍ አንዱ ዝቅ ከሆነ በጣም ጣዕሙ ጥሩ አይደለም። ስለዚህ ግዴታ ተመሳሳይ መሆን ያለበት፣ ሶስቱንም እኩል cup መሆን ያለበት። ከዛ እስከሚወፍር ድረስ ማምታት ነው ማለት ነው። እንደምታዩት እንደዚህ አይነት ሽቦ በክሬሞች ሽቦ በደንብ መምታት አለበት። ይኸው እንደምታዩት በደንብ በደንብ እጅ እስከሚደክመው ድረስ እንግዲህ ክሬሙም እየሆነ ነው እንደምታዩት። በጣም ነው የሚፈነጣ ነው። ሰፈሩን ያበላሻል፣ ፍጥነት አለው። ራሱም ደግሞ ብትን ነው የሚለው። ያው ክሬም እየሆነ ነው እንደምታዩት። በማሽኑም ይቻላል። እኔ ግን በእጄ ነው እንደምታዩት። ትንሽ ልምታው እንደገና ትንሽ ትቀራለች፣ ከለሩ ቡኒ እስከሚሆን ድረስ ማለት ነው። ክሬም እስከሚሆን ድረስ በደንብ መምታት አለበት። ነው እንደምታዩት ቆንጆ ነው። ያው እንደምታዩት በጣም ቆንጆ ክሬም ቡና ሆኖታል። ብዙ ጊዜ የቤት ውስጥ መካቶ መዘጋጀት ይቻላል ማለት ነው። ሁሌ ሆቴል ሆቴል፣ አሁን በጣም ሁሉ ነገር ውድ እየሆነ ነው ሀገራችንም። የቤት ውስጥ አንዴ እንደዚህ ሰርተን በረዶ ውስጥ አስቀምጠን ያው ወተት ብቻ ነው የሚያስፈልገን። ወተቱን አፍልተን ያው አንዳንድ ማንካ እያለን ብዙ ጊዜ መጠቀም ይቻላል በቀላሉ ማለት ነው። አሁን ሆቴል ላይ ብዙ ብር ነው። እንደምታዩት ቆንጆ ክሬም ሆኖ ወጥቷል። ኔስካፌው ማለት ነው። የምፈልገው እቃው ቀናንሼ በረዶ ውስጥ ነው የማደርገው። በረዶ ውስጥ ስናደርግ ደግሞ ማለት ነው በረዶ አይይዝም። የፈለጋችሁ ቀን መቀመጥ ይችላል። እየቀነሳችሁ እየቀነሳችሁ ከእናንተ የሚጠበቀው ወተቱን ትኩስ መሆን ብቻ አፈልታችሁ የምትፈልጉ ብርጭቆቹ ጋር አድርጋችሁ ከዚህ አንዳንድ ማንኪያ እያረጋችሁ ያው እንደምታዩት ሁለት እቃ ላይ አካፍያለሁ፣ ገና ይተርፋል ማለት ነው። እንደዚህ አድርጌ በረዶ ውስጥ ነው የማረገው። ሲፈልጉ ወተቱን ሲፈላ አንስቶ መጠጣት ብቻ ነው። ያው እንደምታዩት ቆንጆ ነው። በዚህ መልክ ጨርሻለሁ ማለት ነው። ያው እንደምታዩት እንደዚህ አድርጌ ነው በረዶ ውስጥ የማረገው። ምንም በረዶ አይይዝም፣ ክሬም እንደሆነ ነው። የፈላ ወተት አለ እንደምታዩት ትንሽ በሽቦ መትቻለሁ፣ አረፋ ስለፈለኩ ማለት ነው። አንድ ማንኪያ ሁለቱም ብርጭቆቹ ላይ አድርጌያለሁ። Already ኔስካፌ መካተው ማለት ነው። ከዛ ወተቱን እንደዚህ ግማሽ ግማሽ ካረገን ትንሽ አማስለን እንደገና ወተት እንጨምራለን ማለት ነው። ይሄ ያን መካተው decoration ብዙም አልችለውም። እንደምታዩት በማሽን ቢሆን ቀላል ነው። ከዛ ወተቱን መጨመር ነው ማለት ነው።
በጣም ያምራል። እናንተ ጠቆር ያለ ነገር የምትፈልጉ ከሆነ ቡና መጨመር ነው፣ የፈጫነው ክሬም ማለት ነው። እኔ ግን ስለማልፈልገው ያው ብዙ ቡና አሁን አልጠጣም። ያው እንደምታዩት በዚህ መልክ ጨርሻለሁ ማለት ነው። እንደምታዩት በጣም ነው የሚያምረው። Wow! ከፈለጋችሁ ቀዝቃዛ መካቶ በበረዶ ማለት ነው። ሁለት በረዶ በታች አርጌ ያለው፣ አንድ ማንኪያ ኔስካፌ ክሬሙን አርጌ ከዚያ ቀዝቃዛ ወተት አረኩ ማለት ነው። ያው እንደምታዩት በዚህ መልክ በጣም ነው የሚያምረው። ከፈለጋችሁ ደግሞ እንደዚህ አረፋ ካለው ከወተት ከኔስካፌ መውጣት አይቀርም አረፋው ትንሽ በላይ ላይ አርጌ ያለሁ ከቡናው ጥኔ ጥኔ ማለት ነው። ቡናው ይሄ ነው። እንግዲህ እናንተ ጠቆር ያለ ነገር የምትፈልጉ ከሆነ፣ ብዙ ጊዜ ጠቆር ያለ መካቶ ነው ሰው የሚወደው። እኔ ግን ነጣ ያለ እንደዚህ ነጭ የሆነ ነው የምወደው። በዚህ መልክ ጨርሰናል ማለት ነው።